እንደ ኢትዮጵያ የሰላም ዋጋን ከፍ አድርጎ የሚያይና የሚረዳ የለም። ኢትዮጵያ በታሪኳ የትኛውንም ሀገር ወራ አታውቅም። የወረሯትን ሁሉ ግን ሽንፈት አከናንባ በነጻነቷ ላይ እንደማትደራደርና ባርነትን እንደምትጸየፍ በልጆቿ መስዋዕትነት እንደምታረጋግጥም ከአድዋ እስካሁኑ የእናት ጡት ነካሹ ህወሓት ድረስ ዓለሙ ሁሉ እያየ ያረጋገጠችው ሀቅ ነው። ኢትዮጵያ ስለ ሰላም ዋጋን ከፍ አድርጋ የምታየውም ይሁን የምታሳየው ራሷ ላይ ወረራ ሲፈጸምባት ብቻ ሳይሆን በሌሎች ሀገራት ጭምር ሰላም አስከባሪ በመሆን ዓለም ሁሉ ከፍ አድርጎ በመሰከረው ሀቅ ሲሆን፣ ለዚህም ከኮሪያ እስከ ቅርቡ የዳርፉርና ሶማሊያ የሰላም አስከባሪ አኩሪ ስራዋ ህያው ምስክር ነው። ጦርነት አውዳሚ ነው። ጦርነት አምራች የሆነ የሰው ኃይልን መስዋዕት ያደርጋል። ጦርነት በጦርነት የማይሰለፉ አረጋውያን እናቶችና ሕፃናትን ሳይቀር ያሳጣል። ጦርነት የልማትን ኃይል ቀምቶ የሀገርን ሀብት ይበላል። ጦርነት ቂምና ቁርሾን ይወልዳል። በጦርነት የሚወድሙ ተቋማት የሀገራትን እድገት በብዙ ዓመታት ወደ ኋላ ይጎትታሉ። እናም ይህን የምትረዳው ኢትዮጵያ ከምንም ነገር በላይ ለሰላም ዋጋ ትሰጣለች። የጦርነትን አስከፊ ገጽታና ውጤቱን የምትረዳው ኢትዮጵያ ከለውጡ በኋላ ያኮረፈው ሰይጣናዊ መንፈስ የተጠናወታቸው ህወሓቶች ወደ ቀልባቸው እንዲመለሱ ብዙ ጥራለች። በሽማግሌና የሃይማኖት መሪዎች ሳይቀር የህወሓት መሪዎች ለሰላም ትኩረት እንዲሰጡ ተደጋጋሚ ሽምግልናና ልመና ተደርጓል። በዚህ ህወሓት ከመጠን ባለፈው ወደ ሰላም መድረክ እንዲመጣ በተሄደበት ረጅም ጉዞ ችግሮችን በተቻለ መጠንም በሰላም ለመፍታት ትኩረት በመደረጉ ኢትዮጵያውያን ጠቅላይ ሚኒስትር አብይ አህመድ ላይ ለምን እርምጃ አይወስዱም የሚል የህዝብና የልሂቃን ጥሪ በየአቅጣጫው በስፋት ተስተጋብቶ እንደነበረም የምናውቀው ጉዳይ ነው። ጠቅላይ ሚኒስትር አብይ ግን ችግሩን ለመፍታት የመጨረሻ እስከሚባለው መንገድ ድረስ ተጉዘዋል። ይሁን እንጂ ገና ከምስረታው ጀምሮ ቀዳማይ ወያኔ በሚል የተደራጀውን የራሱ የትግራይ ልጆች ያቋቋሙትን ቡድን አባላት ኑ ስለ ትግራይ መክረን በጋራ እንታገል ብሎ ቀን ሲመክር ከዋለ በኋላ ሌሊት በተኙበት አርዶ በመጨረስ ገና ከምስረታው ጀምሮ ለማንም ምሕረት እንደሌለው ያሳየው ህወሓት የተጓዘበት 45ኛ ዓመቱ ድረስ ከሱ የተለየ ሐሳብ የሚያራምድ ካለ ከአባላቱ ጀምሮ መላው ኢትዮጵያውያን ላይ ያልፈጸመው ግፍና ወንጀል የለም። በማኒፌስቶው አማራን ዋነኛ ጠላት ሲል በግልጽ አስፍሮ በመላው ኢትዮጵያ 45 ዓመታት አማራን ያሳደደው፣ የገደለውና ከርስቱ አፈናቅሎ ተነግሮ የማያልቅ ግፍ የሰራው ህወሓት ኦሮሞም ላይ የሰራው ግፍ የበዛ ነው። ብዙ ሺህ የኦሮሞ አርሶ አደሮች ይዞታቸውን ካሬ ሜትሩን በሳንቲም እየተመነ ስንቱን የኦሮሞ አርሶ አደር አፈናቀለ፣ ከነ ቤተሰቡስ በተነ። ስንቱን የኦሮሞ አርሶ አደር ከርስቱ አፈናቅሎ በሀገሩ ባይተዋርና ለማኝ አደረገ። በየእስር ቤቱ በሺህ የሚቆጠር ኦሮሞን እያሰረ የራሱ የህወሓት መስራችና ጉምቱ ባለስልጣናቱ እነ ስዬ አብርሃ ሳይቀሩ ኦሮሞ በህወሓት ዘመን በገፍ ከመታሰሩም በላይ የእስር ቤቶች ቋንቋ ኦሮሞኛ እስከመሆን ለመድረሳቸው እኮ ራሱ ስዬ አብርሃ በጻፈው መጽሐፍ በግልጽ ነግሮን ነበረ። መቼም ባንዳ ባንዳ ነውና ስዬ አብርሃ ለዓመታት ከእስር ቆይቶ ሲወጣ ህወሓት የሰራውን ግፍ በመጽሐፉ እንዳልዘከዘከው ሁሉ ዛሬ ከህወሓት ጎን ሆኖ ከዘራ በያዘበት ዕድሜ ትግራይ ትእስር እያለ ስናየው ለሱ ለስዬ አብርሃ እኛ እናፍራለን። ለነገሩ የስዬ ልጆች እንግሊዝና አሜሪካ ነው የሚኖሩት። የሚያልቀው የድሃው የትግራይ ልጆች ናቸው። ለሱ ይህ የሱ በቀቀን አክቲቪስቶች እንዳሉትም የትግራይ ታዳጊዎችና ወጣቶች እልቂት የባህላዊ ጨዋታቸው አካል ነው። እናም ህወሓት አሁንም እምባር ታጋዳ ላይ እያለ ነፃ አወጣዋለሁ ያለውን የትግራይ ህዝብ መማገዱን ቀጥሏል። ክህደት ግብሩ የሆነው ጅኒና ንቅዘት የሞላባቸው የህወሓት ስብስቦች ጥቅምት 24 መከላከያን ከወጉ በኋላ ኢትዮጵያን ሲኦልም ቢሆን ወርደን እናፈርሳታለን ሲሉ የጀመሩት ከውጭ ጌቶቻቸው ጋር የተሳሰረ ከንቱ ሩጫቸው የድርጅቱ ዋነኛ መስራቾችን ሳይቀር ጭድ አድርጎ ቀጥሏል። አሳዛኙ ነገር የባንዳ ህወሓት ድርጊት ሳይሆን ኢትዮጵያን ለማፍረስ በጸጥታውና የተባበሩት መንግስታት የሚል ስም የቅኝ ግዛት አስተሳሰብን ይዘው ባሉት ኢትዮጵያ ውስጥ ተላላኪ አሻንጉሊት መንግስት ባለመኖሩና ገና ከጽንሰቱ እስካሁን የጎለመሰበት ዕድሜው ድረስ ምንዱባን ሲሰፍሩለት የነበሩት የውጭ ጌቶቹ ጉዳይ ነው። ኢትዮጵያውያንን አሁን ከአጽናፍ እስከ አጽናፍ እያስገረመም እያበሳጨም ያለው በአንድ በኩል የአውሮፓ ህብረት፣ በሌላ በኩል አንዱ የሚፈልጉትን አጀንዳ ባሻቸው መንገድ የሚያስፈጽሙበት የጸጥታውና የተባበሩት መንግስታት ድርጅት፣ በሌላ በኩል ደግሞ አሜሪካ አንዱ በአንዱ እየተቀባበለ ኢትዮጵያ ላይ የከፈቱት ሰፊ የስም ማጥፋትና የጫና መንገድ አሳፋሪ ሆኗል። በተለይ አሜሪካ ህወሓት ሰሜን ዕዝን ከወጋ በኋላ ሲሄድበት የነበረውን የክህደት መንገድ ባላየና ባልሰማ ከማለፏም በላይ ህወሓት የኢትዮጵያ መከላከያ ሰራዊት የአማራና የአፋር ህዝብ ላይ የሰራውን ግፍና የፈጸመውን ውድመት ምንም ሳትል እሷው አሜሪካ በምትዘውረው የተባበሩት መንግስታት ድርጅት አዋቀርኩት ባለው ሰብአዊ መብት ጥሰት የሚያጣራ ቡድን ተብዬ ህወሓትን ብቻ ለማዳን በሴራ የተተበተበ ሰፊ ዘመቻ ኢትዮጵያ ላይ ከመካሄዱም በላይ የዛሬ 2 ወር ገደማ የዓለም ሰብአዊ መብት ቀንን በማስመልከት አዛውንቱ መሪ ጆ ባይደን ለህወሓት ያደላ መግለጫ መስጠታቸው በእርግጥም አሜሪካ ኢትዮጵያ ውስጥ ተላላኪ መንግስት ባለማግኘቷና እንደ ህወሓት ታማኝ ባሪያ ስለማይኖራት ምስራቅ አፍሪካ ላይ የቀራትን ዋነኛ ተላላኪ ህወሓትን ከሞት ለመታደግ መላላጥ ላይ መሆኗን በገሃድ እያየን ነው። ከዚህም በላይ ጦርነቱን በቀናት ውስጥ ማጠናቀቅ የሚችለው መንግስት ቀሪ ጊዜያቱን ቢሆን በሰላም መፍታት ዋጋው ከፍ ያለ ነው ብሎ ደቡብ አፍሪካ ለመምከር በተቀመጠ ጊዜም ከህወሓት በላይ ተደራዳሪና አለቃ እሷ እስክትመስል አሜሪካ እጇን አስረዝማ እየከወነች ያለውን በጣም አሳፋሪ ስራ ኢትዮጵያውያን በግርምት እያዩት ነው። ህወሓት ተኩሶ ተተኮሰብኝ፣ ዘርፎ ተዘረፍኩኝ፣ ገሎ ተገደልኩኝ የሚል ጥቅሙን ለማስጠበቅ ነፃ ወጣሁት ያለውን ህዝብ ጭዳ ለማድረግ የማይመለስ ነው። በመጀመሪያው ዙር ወረራው የመከላከያና የኤርትራ ሰራዊትን ልብስ ለብሶ አረመኔ ወንበዴ ስብስቦቹን እያለበሰ በትግራይ ታዳጊ ወጣት ሴቶችና እናቶች ላይ ከአስገድዶ መድፈር እስከ ሞት የደረሰ የሰብአዊ መብት ጥሰትና ይህንንም ፈጽሞ በቪዲዮ ጭምር ቀርጾ ርካሽ ፕሮፓጋንዳ የሰራና መሰል ፕሮፓጋንዳ ለመስራት ዝግጅት ማጠናቀቁን ከቀናት በፊት መረጃውን ወደ እናንተ አድርሰን ነበረ። ህወሓት ከእምባር ተጋዳላይነት ወደ እምባር ተንከባላይነትና ተራ ፕሮፓጋንዲስትነት የሚቀየረው በጦር ሜዳ ሲረመረም መሆኑ ይታወቃል። እናም አሁን እኛም ከቀናት በፊት እንዳልነው ሁሉ መንግስት ለመላው ኢትዮጵያውያን አንድ ጥሪ እያቀረበ ነው። ይህ ቆርጦ ቀጥል የእፍኝት ስብስብ የተለመደ ተራ ለቅሶና ድራማቲክ ውንጀላውን በስፋት በመጀመሩ ኢትዮጵያውያን ይህንን መጨረሻ ሰዓት ላይ የሚገኝ የሽፍታ ስብስብ ከሚያሰራጨው የበሬ ወለደ ወሬ እንዲጠነቀቁና ክንዳቸውን አስተባብረው ለሀገር በጋራ እንዲቆሙ ነው መንግስት አሁን ጥሪ እያቀረበ ያለው። በሌላ በኩል የአዲስ ስታንዳርዷ ጸዳለ ለማ፣ የውጭ ሚዲያዎቹ ኤቢሲ ኒውስ እና አሶሺየትድ ፕሬስ፣ የተመድ ሰብአዊ መብት አጣሪ ቡድን ተብዬ የሽብር ቡድኑ መሪዎቹ እነ ክንደያ ገብረሕይወትና ጌታቸው ረዳ፣ ሞት አፋፍ ላይ ያለው ስዬ አብርሃና የህወሓት በቀቀን አክቲቪስቶች፣ ድግስ አድማቂዎቹ እነ ልደቱ አያሌውና ታምራት ላይኔ፣ አሜሪካ የሚገኘው ሆሎኮስት ሙዚየምና አልጄዚራ እነ ማርቲን ፕላውትና እነ ኦሺ ጎሽን ጨምሮ ከሀገር ውስጥ እስከ ውጭ ያሉ የኢትዮጵያ ጠላቶች የከፈቱትን የፈጠራ ፕሮፓጋንዳ እንመክት ነው አሁን በሁሉም ጫፍ ባሉ ኢትዮጵያውያን አንደበት ደጋግሞ እየተደመጠ ያለው ድምፅ። በደቡብ አፍሪካው ድርድር አሜሪካ እጅን ለመጠምዘዝ ሰፊ ጥረት እያደረገች መሆኑ ይታያል። አሜሪካ በአፋኝ ፖለቲካና ከወዳጆቿ ጋር ባበረ የሴራ ፖለቲካ ኢትዮጵያ ላይ እየተወነች ያለውን ሀገር አፍራሽ ቁማር ታቁም የሚል ድምፅም ከፍ ብሎ በመላው ኢትዮጵያውያን እየተደመጠ ይገኛል። የመጨረሻው ጥሪ ደግሞ ጠላት ተቀብሮ ኢትዮጵያ እንድትረታ ደጀን በመሆን የአንድነት ክንዳችንን እናበርታ የሚል ሆኗል። አሁን ከፍ ብሎ እየተደመጠ ያለው ድምፅ።